ብዙዎቻችሁ ከሰብለ ጋር የተነሳሁትን ፎቶ ሰብለ ምንሽ ናት፣ ሰብለ ምንሽ ናት እያላችሁ ነው። ልንገራችሁ፣ እኔና ሰብለ የተዋወቅነው አዲስ አበባ ነው። አዲስ አበባ እሷ ቤት ወደዚህ ወደ ውጭ ለመምጣት ስፈልግ እሷ ቤት ነበረ የመጀመሪያ ጊዜ ተቀጥሬ የሰራሁት ማለት ነው። Process ስጀምር እና እኔ ሐምሌ ተቀጥሬ እሷ ደግሞ መስከረም ነው የሞተችው። እና ላካፍላችሁ ታሪኩን ማለት ነው። የመጀመሪያ ጊዜ ወደ አዲስ አበባ እንደመጣሁ ገና ልጅ ነኝ፣ በጣም ልጅ ነኝ። እሷ ቤት ለሌሎች ጋር ለመስራት እምቢ አሉኝ። አብዛኛው አዲስ አበባ ላይ ለመስራት ስፈልግ እምቢ አሉኝ። አይ ልጅ ናት እቺ፣ አታጥብልንም፣ ልብስ አታጥብልንም፣ ጠንካራ አይደለች ምናምን አሉኝ። እና እሷ ለመጀመሪያ ጊዜ አይ እኔ ብዙም የለኝም፣ ቤተሰብ የለኝም፣ ልጅ የለኝም እና እኔ እቃ ካጠበችና የተወሰነ እቃ ልብስም ደግሞ የሚከብድ አይደለም ብላ አስገባች ማለት ነው። መጀመሪያ እንግዲህ የምነግራችሁ ከገባሁ በኋላ እኔ እኮ ወደ ውጭ ገና በ2 ቀኔ ማለት ነው ወደ ውጭ እኮ process ለመጀመር ነው የመጣሁትና ተቀጥሬ ሰው ዘመድ ጋር ከምቀመጥ ተቀጥሬ የተወሰነ ስራ ለመልመድ ፈልጌ ነው ምናምን ብዬ ደግሞ ነገርኳ ማለት ነው። ይህን እንዳልኳት ሰብለ ደግሞ ምን አለች? በዚህ እድሜሽ ነው የምትሄጂው? ገና ልጅ ነሽ፣ እንዴት አትችይውም እኮ የአረብ ሀገር ስራ እኮ ከባድ ነው ብለዋል። በቃ ይሆናላ ችግሩን ነገረችኝ፣ የአረብ ሀገርን ችግር ምናምን ነገር ማለት ነው። አይ እኔ መሄድ አለብኝ እሄዳለሁ ብዬ ግግም አልኩኝ ማለት ነው። የት ፓስፖርት ማውጫ ጋር እንድትወስደኝ ነው፣ አገሩንም አላውቅም፣ እንድትወስደኝ ደግሞ እኮ። ከዛ ቤተሰብ ጋር ደወለች እና ገና ልጅ ናት፣ ለምንድን ነው የምትሄደው? ተቆጧት፣ እዛ ሄዳ አትችለውም ብላ ነገረቻቸው ለነ ማዘር ማለት ነው። ከዛም እናቴ የነበረች ስልኩን ያነሳችው ምን አለቻት? እናቴ አስታውሳለሁኝ እና ምሳዋ እባክሽ እባክሽ እምቢ ብላኝ ነው ተደብቃኝ ነው የመጣችው እና ምሳዋ በአንቺ አደራ ጥያለሁ እንዳትሄድብኝ፣ ከቻልሽ ደግሞ ወደ ሀገሯ አሳፍረሽ ላኪልኝ፣ ልጆች ናቸው አታለው የወሰዱብኝ። አዎ እውነቷ ነው ደግሞ ማለት ነው። የመጣሁ ከልጆች ጋር ነው ተደብቄ እዛው ጎረቤት ከመጡ ሐምሌ ላይ ታውቃላችሁ እና ከሐምሌ ላይ የመጡ ልጆች ነበሩ አዲስ አበባን የሚያውቁ፣ ከእነሱ ጋር ተከትዬ ነው የመጣሁት ማለት ነው። እና አደራ ምናምን አለቻት። እሷ ደግሞ በቃ ምሳዋ የሚለውን ቃል በጣም ወደደችው። ቤተሰብ በቃ አባቴ ምሳዋ እንደው አደራሽ ምናምን ሲላት በጣም ቤተሰቦችን ወደደቻቸው ማለት ነው። እና በቃ እንደ ቤተሰብ ነው ማይሽ፣ ካሁን በኋላ ከኔ እንትን አትወጪ ምናምን እያለች መከረች ማለት ነው። እና እሑድ እሑድ ለቤተሰቦች ትደውልላቸዋለች። ደህና ናት፣ ሐምሌና ነሐሴን አሳልፋ መስከረም ላይ ትምህርቷን ትጀምራለች ወይ እናንተ ጋር ወይ እኔ ጋር ትጀምራለች ምናምን ትላቸዋለች ማለት ነው። ይህን እያለች እኔም process ኡን አልጀመርኩትም። እንደዚህ እያልኩኝ ፓስፖርት ገና አላወጣሁም ማለት ነው። 3 ወር ሆነ ማለት 2 ወር ሆነ ሐምሌና ነሐሴ፣ ከዛ መስከረም ገባ ማለት ነው። መስከረም በጣም የሚቆጨኝ ነገር ስላሟሟቱ ልንገራችሁ ማለት ነው። መስከረም ላይ በዓል እየቀረበ ሲመጣ ማለት ነው በጣም አሁን ላይ በጣም ከሚቆጨኝ ነገር ማለት ነው በጣም ስራ በዝቶ ነበር። እኔ ተናደድኩኝ። እንዴ ምንድን ነው የምታካብደው የዚህን ያህል? በቃ ቤት ይቀየር፣ መጋረጃ ይቀየር። ያው የአዲስ አበባን ሰው ታውቁታላችሁ። እና በቃ ምን ብዬ ልንገራችሁ፣ የዛን ቀን ነገ በዓል ሊሆን ልብስ አጥቤ ነበረ ማለት ነው። ታፋይ ምን ሁሉ ነገር ስትራፖ ይዞ የነበረ በሰዓቱ ማለት ነው። እና በዛም ተናድጃለሁም። ከዛ ሲቀጥል ደግሞ እሷም ከኔ ጋር እኩል እየለፋኝ ነው፣ ግን እኔ ለምን አካበደች የሚለው ግን አናዶኛል። ለምን አካበደችው የዚህን ያህል ምናምን የሚለውን ማለት ነው። እኔ ሙስሊም ነኝ፣ እሷ ክርስቲያን ናት። እና ያንን እያደረግን እያለ መጋረጃው፣ ምንጣፍ፣ ሁሉ ነገር ያልጋ ልብስ ምናምን ቀየርን። ዳቦ ጋገረች፣ እንጀራ እኔ ነበርኩ የጋገርኩት፣ አስለምደኛል እንጀራ ባይዘወይ ገና በአንድ ወር ራሱ ሳይሞላኝ ነው የለመድኩት። እንጀራ ጋገርኩኝ። በቃ እሷ ዶሮ ሰራች፣ በግ ነበረ ገና በጉ ጧን ነበረ የሚታረደው፣ በግ ታርዷል ምናምን ነገር እና ከዛ ሸዋር ገባች ማለት ነው። ጠዋት እንግዲህ አስቡ፣ ሸዋር ገባች እና እኔ በጣም ከሚገርመኝ አንድ ጊዜ አሟሟታችን ይገርመኛል አሁን ሳስበው ራሱ ማለት ነው። ጠዋት ላይ ሸዋር ወስዳ ስትወጣ አንዳልጧት ወደቀች ማለት ነው። አንዳልጧት ወደቀች እና እግሯን መታትና አንዳልጧት ወይኔ እኔ በቃ አልወጣም ይቅርብኝ፣ እኔ እንደዚህ ሁኔ መሄድ አልፈልግም ምናምን ሁሉ ብላ ማለት ነው። አልሄድም ምናምን ብላ በቃ ሸዋር ውስጥ የለበሰችው ዝም ብሎ አላ ቢጃማ ኋላ ልቀይር ቢጃማን ለብሳ ነበር እና አልሄድም ምናምን ብላ ሁሉ ነበር እና መልሳ ያው ባሏም እንሄድ ምናምን ሲላት ተነስተው ሄዱ ማለት ነው። ከዛ ደግሞ ተመልሰው ሱብሃናላ። እኔ ግን አንዳንድ ጊዜ የፈጣሪ ስራ እኮ ይገርመኛል። ተመልሰው መጥተው ራሱ አይ የሆነ ልጅ ጓደኛ፣ የእሱ የባሏ ጓደኛ ማለት ነው፣ ሊመጣ ነው እና እሱን አስተናግዴ መልሰን እንሄዳለን ብለው ተመለሱ። ከዛ እሱ መጣ። እሱንም አስተናግደው ምናምን ደግሞ መልሰው ወጥተው ሄዱ ማለት ነው። አላህ እኔ እንጃ አንዳንድ ጊዜ አትውጡ ይሁን አትሄዱ ይሁን የሆነ በቃ ፈጣሪ እያገረገራችሁ ነበር እንዲ እላለሁ አሁን ሳስበው ራሱ ማለት ነው። እና በሱ ራሱ ትንሽ ተጋጭተው ነበር በሰዓቱ ራሱ ማለት ነው። እሷ እንሄድ የሚል መሰለኝ አላቅም። የእሱን መንገድ ላይ ስለሆነ አላቅም እሱን ማለት ነው። እና እንደዛ እያልን አሳለፍን። ከኔ ጋር ትንሽ ቅር ተባብለን ነበር። አኩርፌ ነበረ ማለት ያኮረፍኳት ያው ስራ በስራ ብዛት ነው። እና ከዛ የዛን ሰዓት ግን ስትመለስ በቃ ሌላ ሰው ሁና እሷም የተናደደችብኝ እኔም የተናደድኩባትን እረሳሁት በዛው በደቂቃ ውስጥ ማለት ነው። ከዛ ምን አለችኝ፣ ቤተሰብ አለሽ እንደ መሄድ የምፈልጊው ለአዲስ ዓመት ምናምን ብላ ጠየቀችኝ። አይ እኔ አልሄድም፣ ቤተሰብ የለኝም፣ አዲስ ዓመትን የማከብርበት ቤተሰብ የለኝም፣ አልሄድም አልኳት ማለት ነው። በቃ ካልሄድሽማ እኔ የቡና መጠጫ ታውቃላችሁ፣ ልብስ፣ የቡና መጠጫ ልብስ ይህን ልስጥሽ አለችኝ። አልፈልግም አልኩ። እኔ ደግሞ ማለት ነው ይሄንን ልስጥሽ፣ ኧረ እኔ አልፈልግም፣ ይሄንን አልለብስም፣ ልክ አይሆነኝም አልኳት። ትንሽ ሰፋ ያለ ነው እኔ የሚመስለኝ ሰፋ ለካ የቡና ልብስ ዝም ብላችሁ ትጥቅ የምትሉት ነው። እኔ የሚመስለኝ የሆነ ሽንቅጥ አላ ሽንቅጥ በዓል ልብስ እንደዛ ነገር ነው አይምሮ እየገጣለች ስለሆንኩ ማለት ነው። ልክ አይሆነኝም ምናምን ነገር አልኳት። ከዛ እንዴ ይሆንሻል ምናምን ነገር ታስጠብቢዋለሽ ካልሆንሽ ብላ እስኪ ልበሽው አለችኝ። ልብስ በጣም ነው የሚያምርብሽ ልበሽው አለችኝ። አይ አልለብስም። ከዛ የዛኑ ጊዜ የልብስ ማለት ነው ገዝታ ሊመጣኝ የአዲስ ዓመት ልብስ ማለት ነው። ገና 2 ወሬ ነው ብያችኋለሁ። ልብስ ገዝታ ሊመጣኝ ማለት ነው። ምንና ምን ሂጃብና ቀሚስ አድርጋ ገዝታ ሊመጣ ያላባሽ አድርጋ ማለት ነው። እና ሰጠችኝ። ከዛ ቤተሰብ ጋር መደወያ ካርድ ሰጠችኝ 10 ብር። እኔ በጣም ከሚቆጩ ነገሮች አሁን ላይ ምነው የዛን ጊዜ ምነው ፈታ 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 ብዬ በደንብ እንትን ብዬ በሆን ነውና ያ ሁሉ እያደረገችልኝ ግን እኔ በጣም ተናድጃለሁ። በቃ በስራው ለምን አበዛችብኝ ምናምን የሚለው አናዶኛል። በቃ እና ሶፊ ሙንሽ ነው ዛሬ፣ ሶፊ ሙንሽ ነው ዛሬ፣ ሶፊ ሙንሽ ነው ትለኛለች። እኔ ደግሞ ብያለሁ። በቃ ምን ብዬ ልንገራቸው ብዬ ነብር ሁን ያለው በቃ። ከዛ አልጋ ልብስ ቀይሪ ብላኝ ነበር ብያችኋለሁ። አልጋ ልብስ ቀይሪ ሊወጡ ሲሉ አልጋ ልብስ ቀይሪ አለችኝ። ከዛ አም ብዬ ዝም አልኳት ማለት ነው። ዝም ስላት ተመለሰችና ሶፊ በቃ እኔ አብረን እንቀይረዋለን አለችና ተመልሳ አብራ ቀየረችው። ላትበላው ላትጠጣው የለፋችውን ልፋት ሳስበው እኔ ይገርመኛል አሁን ድረስ ማለት ነው። ሱብሃንአላህ ሳትቀምሰው ሳትበላውም እኔ ሰብለ ሞተች ሲባል እውነት እስካሁን ድረስ እኔ ሰብለ ሞተች ሁላ አይመስለኝም አሁን ሳስበው ማለት ነው። ርህሩህነቷ፣ አዛኝነቷ፣ ለቤተሰቦች ያላት respect በቃ እኔ ብቻ አሁን ላይ ያለሁበትን ደረጃ ብታዩ ደስ ይለኛል። እኔ ከእህቶቼ እውነት ለመናገር ማለት ነው አሁን ላይ ሳስበው ከእህቶቼ ለይቼ አላያትም በውስጤ ማለት ነው። እዛ ራሱ እያለሁ በቃ ይሆናል አይደለ የሰራተኝነት ስሜት የሆነ ኩርትም የሆነ በቃ ናፍቆት ምናምን ነገር ይሆናል። እንደዛ ሲሆን ኩርትም አቀማመጥ ይሄ ልጅ በቃ vacation ምናምን ኩርትም ብዬ ስቀመጥ ትናደር ነበር። ነይ ሳሎን ለምንድን ነው እዛ የተቀመጥሽው? ለምንድን ነው እንዲህ ያልሽው? ለምንድን ነው ምን እያሰብሽ ነው? ቤተሰቦች ናፍቀውሽ ነው ምን ብለሽ ነው ትለኝ ነበርና እሱ ነገር በጣም ታሳዝነኛለች። እና መስከረም ላይ ትምህርት ትገቢያለሽ ብላኝ ቤተሰብ እንትኔን ይሄ ምንድን ነው የመረጃዬን እንዲልኩልኝ ጠይቃቸው እሺ ተባብለው በቃ እነዛ ተባብለን ነገሮች እንዳልነበሩ ሆኑና አሁን ላይ ያ ነገር ስላለ ነው አብሬ ፎቶዋን በየአመቱ ፖስተው እላችኋለሁኝ። ምንም አይደለችም ግን ምንም ከምላችሁ በላይ ናት ማለት አለማወቅን ያስተማረችኝ መሆንን ያሳየችኝ ምንም የመጀመሪያ ጊዜ የክፍለ ሀገር ልጅ ሁኔ እንደዚህ ነው ማድረግ ያለብሽ።